የመኒ ነኝ። ሁለት ልጆች አለኝ። Single mom ማለት።
እኛ እዚህ ጭቃ አብክተን አባሮሽ እየተጫወትን ምናምን ነው ያደግነው።
እውነት ነው። አዎ።
የየመን ልጅነት አስተዳደግስ እንዴት ነበረ?
እንደ ኢትዮጵያ እኔ ራሱ አሁን በቃ ሲጀመር ኢትዮጵያና የመን ብዙ ልዩነት የላትም። እውነት በጣም ከባድ፣ ከቤተሰብህ ከህይወትህ ራሱ ስትወጣ አዲስ ህይወት ለመሞከር በጣም ከባድ ነው። ለምሳሌ አንድ ቀን ይሄ ፈላፍል በእንጀራ አይሰራም ይላሉ። በቃ አልለመደውም፣ ገና አልለመደውም። ይሄ ፈላፍል ገና አዲስ ነው። መጣን ኢትዮጵያ። ስመጣ ኢትዮጵያ በመጀመሪያ ማለት በመተማ ሳያት ደስ አለኝ። እውነት በቃ ዛፉን፣ መሬቱን በቃ ልዩ ስሜት ተሰማኝ። ልሞክር እድሌ እስኪ ስመዝገብ ንግድ ፍቃድ አወጣሁኝ። ንግድ ፍቃድ ሳወጣ በቃ ስራውን እሱ በቃ አየና ባሌ የድሮ ይሄ ማለት
የተፋታችሁት።
ንግድ ፍቃድ አወጣሽ፣ በቃ ባለቤት ያልፈለገም፣ በቃ ሰዎች እያወቁኝ ሰሐር ሰሐር እያሉ እኔ ስወጣ እሰራለሁ፣ እሱ ለብቻው ሲወጣ አይሰራም። እንደዚህ ሳየው አንተ ጓደኛ አይደለም የኔ አልወድህም አንተ sorry sorry እለዋለሁ እና እሄዳለሁ።
ደስ ይላል።
አዎ፣ መለመን አልፈልግም። ለምን እኔ ራሴ በጣም እወዳለሁ፣ ራሴ አከብራለሁ። እንዴት ሰው ፊት ለፊት መቆም ስጡኝ ለማለት በጣም ከባድ ነው። እውነት እኔ ከመለመን በራብ ይሻለኛል በሞት። ጥብስ።
ጥብስ።
ጥብስ ነው የምወደው በጣም።
የምጠዩስ?
የምጠላው ኮቻ ምንድን ነው ስሙ? ቆይ ላስተካክል።
ቆጮ።
ቆጮ አልወደውም፣ አልወደውም። በጣም የሚያሳዝን ነገር እኔ ያ ቀን አልለቀስኩም፣ ሳኩኝ። እውነት ሳኩኝ። ለምን ሳኩኝ? እንዴት ሸወዱኝ?
ሰላም ጤና ይስጥልን ውድ የደቦ ፖድካስት ቤተሰቦች፣ የዛሬዋ እንግዳችን እስከ ዛሬ ካቀረብናቸው እንግዶቻችን ለየት ያለ እንግዳን ይዘንላቸው የመጣ ነው። በባለፈው ሳምንት የሚገርም ቆይታን የነበረን፣ በአሁኑም ቆንጆ ፕሮግራም ለእናንተ አዘጋጅተን መጥተናል። ኤፊም አለ፣ እኔም አለ፣ አዲሷ እንግዳችን ሳህርም አለች። ሳህርዬ፣ ጥሪያችን አክብረሽ ስለመጣሽ አመሰግናለሁ በጣም። እሺ፣ እባክሽን ራስሽን አስታውቂልኝ።
እኔ ሰሐር ፉአድ ነው ስሜ፣ የመኒ ነኝ።
እሺ።
ሁለት ልጆች የሁለት
ችግር የለም።
ሁለት ልጆች አለኝ። Single mom ማለት።
Oh yeah፣ ደስ ይላል በጣም።
Single mom።
አይ ቆንጆ ነው። እንዴት ነበር የየመን ቆይታሽ፣ አስተዳደግሽ? እስቲ አውሪ ስለ ልጅነት ጊዜሽ።
በጣም ደስ ይላል እውነት። እኔ አሁን ራሱ ሳስታውስ የኔ ልጅነትና አሁን ውድድር ሳደርገው ከዚህ ዘመን ልጆች የኛ በጣም ልዩ ነው።
እውነት?
እውነት።
ምን ይለየዋል? እስቲ ንገሪኝ።
ምን ይለየዋል? ብዙ ነገር ይለየዋል። በቃ ድሮ ምንም ልጆች በቃ ጨዋታ በቃ ስሜት አለው። አሁን ውጭ መውጣት፣ መጫወት፣ ከልጆች መገናኘት፣ ከጓደኛ መገናኘት በጣም ልዩ ነበረ። አሁን በቃ ሁሉም ልጆች ስልክ ላይ፣ ቲቪ ላይ በቃ ምንም እንደ ድሮ አይደለም። አይጫወቱም፣ አይደክማቸውም፣ አይሮጡም። በቃ አብዛኛ ልጆች ማለት እና የልጅነት ውድድር ሳደርገው በጣም በጣም ይሰማኛል።
ልክ ነሽ። አይደለ?
ለምን ልጆች አሁን እንደ ድሮ አይደሉም? በእርግጥ የዚህ ዘመን ልጆች በጣም ጎበዝ ናቸው፣ በጣም ግን እንደኛ አይደሉም።
አዎ፣ ትዝታ የለውም አይደለ?
አዎ፣ በቃ።
በጣም በጣም ልክ ነሽ።
አዎ።
እኛ እዚህ ጭቃ አብክተን አባሮሽ እየተጫወትን ምናምን ነው ያደግነው። እና የየመን ልጅነት አስተዳደግስ እንዴት ነበረ?
እውነት ነው። አዎ። እንደ ኢትዮጵያ እኔ ራሱ አሁን በቃ ሲጀመር ኢትዮጵያና የመን ብዙ ልዩነት የላትም።
እውነት?
እውነት ይመስለኛል እህትማች ናቸው ይመስለኛል። ለምን በቃ እዛ ያለ እዚህ አለ ሁሉ ነገር ማለት እዛስ እንደዚህ ሳየው ይሄ በየመን አለ እላለሁ። ማለት ብዙም ልዩነት ያ በቃ እንደ ማለት እንደ ፈረንጅ እንደ የለም፣ እንቀራረባለን፣ ይመሳሰላል ኑሮ።
ይመሳሰላል። Okay፣ ውይ ደስ ይላል በጣም።
በጣም።
በጣም ልክ ነሽ። የአሁኑ ልጆች በቃ ስልክ ላይ ነው ረጅም ጊዜያቸውን የሚያጠፉት።
በጣም ስልክ ላይ።
ወጥቶ መጫወት የለም።
ራሱ ስትገቢ ገና በበር እንዴት ነሽ አይሉሽም፣ ስልክ አምጪ።
ልክ ነሽ፣ እውነት ልክ ነሽ። አዎ።
ሁሉም ማለት ሁሉም በቃ እኔ አሁን አንድ ጎረቤት አለኝ። ልጇ በቃ ስገባ መጀመሪያ ስገባ ስልክ ገና ህፃን ነው ማለት ገና ህፃን ነው።
በጣም።
በቃ ሁሉም ይሄ ስልክ በቃ ሁሉም።
ልክ ነሽ። አዎ። እንትን እኮ ነው፣ ቤተሰብም ይሄ ከልጆች ጋር እንትን ማድረጉ፣ ሲጯጯሁ፣ እቃ ሲነኩባቸው፣ ሲረብሿቸው ምናምን ምን ያደርጋሉ? እንዲያርፉ ስልክ በቃ ያዙ ስልክ ይሰጧቸዋል።
ግን ይሄ ልክ አይደለም።
ከዛ ስልክ ሲነካኩ ቁጭ ይሉላቸዋል።
ግን ልክ አይደለም።
በፍጹም። አዎ።
ልክ አይደለም። ልጅ ካልተጫወተ፣ ልጅ ካልሮጠ፣ ልጅ ካልረበሸ ምንም ዋጋ የለውም።
በጣም በጣም።
ዋጋ የለውም። ማለት እንዴት ልጅነቱ ማስታወሻ የላቸውም።
እንዴ በጣም።
በቃ ስልክ ላይ ናቸው። እኛ አሁን ማስታወሻ አለን፣ እነሱም ግን ማስታወሻ የላቸውም ስልክ ላይ።
ልክ ነሽ። የላቸውም። በጣም በጣም መጥፎ ነው። በጣም ወይ ደስ ይላል። እንዴት ነበር? እህቶች ወንድሞች ነበሩሽ የመን?
አዎ፣ እኔና እህቴ መንታ ነን። እህቶች አለኝ።
Okay፣ ደስ ይላል በጣም። ወይ እንዴት ነው፣ አንድ አይነት ነው የምንለብሱት ምናምን ከመንታ እህትሽ ጋር?
አይደለም፣ አይደለም። እኔ እንዳሰብ ምንም ምንም መንታ ነን ግን አንመሳሰልም።
መልካችሁ?
ምንም ምንም ምንም። በቃ እኔ እህቷ በ5 ዓመት የምበልጣት እመስላለሁ።
አትቀልጂ።
እሷ small ናት በጣም።
የመጀመሪያ አንቺ ነሽ የተወለድሽው?
እሷ ናት።
እንዴ፣ እንደውም ብዙ ጊዜ መንታ ሆኖ መጀመሪያ የሚወለደው ልጅ ተለቅ ይላል የተወሰነ።
Physically ትንሽ ከፍ ይላል።
አይደለም።
ይገርማል።
አይደለም። እሷ በቃ እኔ እህቷ በ5 ዓመት የምበልጣት እመስላለሁ። በጣም small ናት። በጣም አንመሳሰልም።
እንትን ባህሪ ላይም?
ምንም።
ይገርማል።
በጣም ምንም።
እሷ አሁንም እዛው ነች ወይስ እዚህ ነች?
እዛ ናት፣ የመን ናት።
Okay። ከመንታነት አኳያ ማለት ነው ተለያይቶ መኖር እንዴት ነው?
በጣም ከባድ ነው። እውነት በጣም ከባድ። ከቤተሰብህ፣ ከህይወትህ ራሱ ስትወጣ አዲስ ህይወት ለመሞከር በጣም ከባድ ነው። በጣም ግን ማሳለፍ በቃ መቻል ለምን ግዴታ ነው መኖር።
አይደለም። ምን ነበር፣ ለምን ነበር የወጣሽው መጀመሪያ ከየመን ስትወጪ? ወደ ሱዳን ነው ያልሽኝ አይደለ? ወደ ሱዳን ነው ከየመን ወጥተሽ።
ወደ ሱዳን፣
ለምን ነበረ ለመውጣት የወሰንሽው?
ጦርነት ነበረ፣ በጣም ጦርነት ነበረ እና እንደዚህ ትንሽ ችግር ነበረ፣ ትንሽ ወደ ህይወቴ ማለት የሚገባው እና በቃ ሌላ አማራጭ የለኝም፣ ከሀገር መውጣት ግዴታ ነው እና ወጣሁኝ ከሀገሩ።
አዎ፣ በጣም የሚያስፈራ ጦርነት የነበረ ሰዓት ላይ ነው አይደለም የምትይኝ?
በጣም በጣም በጣም።
እና ተበታትናችሁ ቤተሰቦችሽ እዛ ቀሩ፣ አንቺ ወጣሽ ነው ልጆችሽን ይዘሽ?
አይደለም፣ እኔ ልጆቼ እዚህ ነው የወለድኩኝ። እኔና ባለቤቴ ነው የመጣ ነው እዚህ።
መጀመሪያ እዛ ባል ነበረሽ፣ ከባልሽ ጋር አብራችሁ ወደ ሱዳን ሄዳችሁ ማለት ነው ጦርነት ሲመጣ። Okay፣ እሺ። ከዛ ሱዳን እንዴት ነበር?
ሱዳን ቆንጆ ሀገር፣ ቆንጆ ህዝብ ነበሩ፣ ግን አየሩ በጣም እኔ አልችልም። Hot ሀገር አልችልም ማለት ሙቀት አልችልም አልችልም፣ በቃ እታመማለሁ።
ሙቀት።
እኔ እዛ ራሱ ቢዝነስ ለመስራት ማለት ነው ያሰብኩኝ፣ ግን አየሩ አልተመቸኝም። በኋላ እስኪ ወደ ኢትዮጵያ እንሞክረንና ቪዛ አልሐምዱሊላ የዛ ቀን በጣም ቪዛ ቀላል ነበረ። ኦንላይን ትገቢያለሽ፣ ቪዛ ታገኛለሽ። አሁን ከባድ ሆነ።
አሁን ትንሽ ከባድ ነው አይደል?
ከባድ ሆነ። ራሱ ኦንላይን በጣም ከባድ፣ ራሱ ሰው ካለሽ እዚህ ራሱ አሁን ከባድ ሆነ ስለ
ለመምጣት ወደዚህ ቪዛ ለማግኘት። ከዛ ቶሎ ቪዛውን አገኘሽ?
አዎ፣ እኔና ባለቤቴ በኋላ መጣን ኢትዮጵያ። ስመጣ ኢትዮጵያ በመጀመሪያ ማለት በመተማ ሳያት ደስ አለኝ እውነት። በቃ ዛፉን፣ መሬቱን፣ በቃ ሁሉ ልዩ ስሜት ተሰማኝ። ስገባ በቃ እዚህ ሀገር በቃ እንደዚህ ተስፋ አደረግኩኝ። እሰራለሁ፣ አድጋለሁ ኢንሻአላህ። ማለት ብዙ ነገር ትታገያለሽ አንድ መስመር ለመያዝ።
አዎ፣ ልክ ነሽ።
ግን በቃ አለም አለ ተስፋ አለመቁረጥ።
Yeah። መጀመሪያ የመን እያለሽ ምን ነበር የምትሰሪው?
ነርስ ነኝ።
ነርስ ነበርሽ?
አዎ።
Okay። ስለዚህ ወደ ሱዳን ስትሄጂም የሆነ ስራ፣ የራሴን ስራ ሰራለሁ ብለሽ ስታስቢ የተወሰነ ካፒታል ነበረሽ ማለት ነው።
አዎ።
የተወሰነ ገንዘብ ይዘሽ ነበር የወጣሽው እና የራስሽን ስራ መስርተሽ ሌላ ቦታ settle አድርገሽ ለመኖር።
አዎ።
Okay፣ እሺ። ኢትዮጵያ ከመጣሽ በኋላ እንዴት ነበር አቀባበሉ ምናምን?
ህዝቡም በጣም መልካም እውነት የኢትዮጵያ ህዝብ። እኔ ከብዙ ህዝብ ተቀላቀልኩኝ፣ ኖርኩኝ፣ አየሁኝ። የመን ራሱ ከብዙ ሰው ከብዙ ሀገር ተገናኘው። ግን የኢትዮጵያ ህዝብ በጣም መልካም ነው። እውነት እውነት በጣም ከልቤ ከልቤ ነው የምነግርሽ ይሄ ነገር መልካም ነው። ለምን በጣም መጀመሪያ ያዝናል፣ በጣም ያዝናል እና በቻለው አቅም ሁሉም ሰው ማለት ችግር ሁሉም ሰው life ኡ ላይ ችግር አለ። በዛ ራሱ በአቅሙ የሚችለው ይረዳሻል።
ልክ ነሽ። በጣም ውይ በጣም።
እኔ በጣም የኢትዮጵያ ሰው በጣም እወዳለሁ እውነት። ለዛ ነው ፍቅር ስላለኝ ለዛ ነው የታገልኩኝ ለዚህ ደረጃ ለመድረስ ማለት። ገና ትልቅ ደረጃ አልደረስኩም፣ ግን ተስፋ አለኝ ትልቅ ደረጃ ለመድረስ እዚህ ሀገር በጣም።
በደንብ ወይ ደስ ይላል። እሺ፣ እንደመጣሽ ከዛ መጀመሪያ ሀገሩን ለማየት ስራ ከመጀመርሽ በፊት ሀገሩን አይተሽ ይሆናል አይሆንም የሚለውን ለማረጋገጥ ነበር።
አዎ፣ እንደዚህ ኢትዮጵያ ካልሆነች በቃ ወደ ኢንዶኔሲያ እንሄዳለን።
ሌላ ሀገር ደግሞ?
አዎ፣ ኢንዶኔሲያ።
ኢንዶኔዥያ።
አዎ። በቃ እስኪ እንሞክር እድላችን አለን እና እዚህ ስመጣ በቃ ልጅ ያረገዝኩኝ መጀመሪያ በቃ እዚህ ተቀመጥኩኝ፣ ሞከርኩኝ፣ ፈላፍል ሸጥኩኝ መንገድ ላይ ማለት ቺፕስ፣ ታገልኩኝ ኑሮ ለመኖር። አልሐምዱሊላህ ያው በኋላ እየታገልኩኝ እዚህ ትንሽ እዛ ትንሽ፣ ባለቤቴ፣ የድሮ ባለቤቴ ማለት እኛ አሁን single ነኝ፣ የተፋታን። እሱ ራሱ ጎበዝ ነበረ ማለት ይሰራል፣ ያመጣል፣ ይሄዳል፣ ይሳፈራል ማለት ይሄ አንክደውም።
ያ እንዴ።
አዎ። እና ከቤተሰቡ ራሱ ትንሽ ትንሽ የሆነ ነገር የተወሰነ ነገር ይረዱናል ማለት እዛ ሳዑዲ አረቢያ ናቸው። ይሄ ነው።
ከዛ መጀመሪያ ስራ የጀመርሽው ፍላፍል እና ችፕስ በመሸጥ ነበረ።
አዎ፣ በመጀመሪያ ፈላፍልና ችፕስ ስሸጥ ህዝቡና አቀባበሉ ማለት
አቀባበሉ፣ አዎ፣ ልክ ነሽ።
በቃ ራሱ አንዳንድ ሰው ለምሳሌ አንድ ቀን ይሄ ፈላፍል በእንጀራ አይሰራም ይላሉ። በቃ አልለመደውም፣ ገና አልለመደውም። ይሄ ፈላፍል ገና አዲስ ነው። ምንድን ነው ይሄ? በስጋ ነው የሚሰራው? በምንድን ነው የሚል እና አንዱ እስኪ በእንጀራ ስሪልኝ፣ በእንጀራ አይሰራም፣ በቃ በእንጀራ ስሪልኝ ማለት ሞራልሽ አለመስበር፣ እንዳስተያየቱ እንደሚቀምሰው እሱ የሚፈልገው ስሪልኝ እንደዛ በቃ።
ልክ ነሽ። በጣም ደስ የሚል አቀባበል ነበር።
በጣም።
የመጀመሪያ ችፕስ ወይም ፍላፍል ልትወጪ ነው የወጣሽው አይደል? የመጀመሪያ ስራ ስትጀምሪ የመጀመሪያ ቀን ምን ያህል ሸጥሽ? ትዝ ይልሻል?
አዎ፣ ያ ቀን ከ6 ዓመት በፊት፣ አዎ፣ 6 ዓመት በፊት ነበረ። አንድ ያ ቀን የሸጥኩበት በጣም ሰው ራሱ ጨረሰ። ሰው ሁሉም ተሰበስቧል። ምንድን ነው ይሄ ምግብ? በቃ አዲስ ምግብ ነው ለማወቅ ምንድን ነው እስኪ ለመቅመስ ማለት። ያ ቀን ትንሽ ነው ያደረግኩኝ፣ እስኪ ለመሞከር አልኩኝ።
ግን አለቀልሽ ሁሉ?
አለቀ። ያ በቃ ፈላፍሉ ስሸጥ በጣም በጣም።
አሪፍ ሆነልሽ። ውይ ደስ ይላል በጣም። ቋንቋ ትችይ ነበረ አማርኛ?
አልችልም።
እንዴት ተግባባችሁ?
በቃ የሆነች ሱቅ ቡና የምታፈላ አረብ ሀገር ኖረች። እሷ ትንሽ ትንሽ እያገዘችኝ።
ኦ ውይ ደስ ይላል። አይሽ እግዚአብሔርም እኮ ነገሮችን ያመቻቻል። ታውቂያለሽ አይደለ? የልብ አምላክ ነው በጣም። ውይ ደስ ይላል በጣም። ጎበዝ ነሽ። እኔ በእርግጥ ምናልባት ከመጀመሪያውም እዛ ሀገርሽ ነርስ ስለነበርሽ መሰረት ስለነበራት ምናምን አግዟታል ብዬ አስባለሁ። ይፍዬ አይደለ?
በጣም።
እንጂ እኔ በጣም አዝን ነበረ። የጦርነቱ ሰዓት በጣም ብዙ ችግረኛ የሆኑ የመናውያኖች መጥተው ነበር አይደል?
በጣም። አሁን የሰሀር ለየት የሚያደርገው በዚህ እሷንም እንደመጠየቅ ልክ ወደ ኢትዮጵያ እንደመጡ ብዙዎቹ ማለት ነው ወደ መንገድ ነው የወጡት። አንቺ ሌሎች interview ዎችም ላይ አይቻለሁ። አንቺ ግን ያንን አልመረጥሽም። በሙያሽ ባለሽ ነገር ታግለሽ ራስሽን ለማሸነፍ ቤተሰቦችሽን ለመርዳት ልዩ ጥረት ነው ያደረግሽው። እነዛም ሰዎች አሁን ከነበረባቸው ችግር አንጻር እንጂ ፈልገውት እንዳልሆነ 100% እርግጠኛ ነኝ መንገድ የወጡት። አንቺ ያንን ልብ እንዴት አገኘሽው? ማለት የተወሰነ ነገር ይዘሽ መጥተሽ ሊሆን ይችላል፣ ከችግር ነው የመጣሽው። ግን በቃ በዚህ መንገድ ነው እኔ ህይወትን ማሸነፍ ያለብኝ የሚለው ሀሳብ እንዴት መጣልሽ?
ሲጀምር እኛ አላህ ራሱ ሲለንን ስሩ እኔ አጠገባችኋለሁ ማለት አሁን ለምሳሌ አንድ ነገር ልስጣችሁ። አንድ ሀብታም ሰው ካገኘሁኝ ለምሳሌ እኔ መጀመሪያ የለኝም ማለት አቅም የለኝም። አሁን እዚህ ሀገር ብዙ ሰው የሚረዳ አሉ ለስራ ማለት ለመክፋት እንዴት ብዙ ሰዎች አሉ ቢዝነስ የሚያግዙ። ለምሳሌ አሁን የስደተኛ ቢሮ በጣም ያግዘናል። እውነት በጣም አንዳንድ ሰው ቢዝነስ እንደዚህ ወደ ስራ በትንሽ በትንሽ የሚያግዝሽ አሉ። እውነት ከፈለግሽ ታገኛለሽ ያ ሰዎች።
የፍላጎት ጉዳይ ነው።
አዎ፣ እና ለመስራት አንቺ አሁን ካሰብሽ ለመስራት ያ ስራ ይሳካልሻል። ለምን በቃ እኔ አልፈልግም የሰው ፊት ማየት፣ አዎ፣ መለመን አልፈልግም። ለምን እኔ ራሴ በጣም እወዳለሁ፣ ራሴ አከብራለሁ። እንዴት ሰው ፊት ለፊት መቆም ስጡኝ ለማለት በጣም ከባድ ነው። እውነት እኔ ከመለመን በራብ ይሻለኛል በሞት እውነት። ለምን መስራት ግዴታ ነው።
በጣም።
ራሱ ለምሳሌ በትንሹ በትንሹ ታክሲ ተራ ለመሄድ ይሄ ምንድነው ይሄ ገበያ ትንሽ ልብስ እንደዚህ ከወሰች እዛ ቦታ ሌላ ቦታ ከዘረጋች ከሸጥሽ ትንሽ የዳቦና የሆነ ነገር የተወሰነ ነገር ያስገብልሻል።
በጣም
እውነት ለምን በትንሹ በትንሹ ያድግልሻል። ብዙ ብዙ ሰዎች በትንሽ ነው ያደጉ።
በጣም በጣም እንዴ በጣም።
አዎ፣ ሰው ፊት ለፊት መቆም በጣም ከባድ ነው። እኔ ማንም ሰው እውነት እኔ ራሱ ሰው ሳየው መንገድ ላይ የሚለምኑት ሰዎች በጣም አዝናለሁ።
ኧረ በጣም።
ግን አብዛኛ የመኔዎች ልንገርህ በጣም ይሰራሉ። የሰው ፊት አይፈልጉም። አይፈልጉም። ያኔ ማለት በቃ ስራ ስራ ይሰራሉ።
በጣም ቢብስባቸው ነው። ልክ ነው፣ ልክ ነሽ። የዛን ሰዓት ላይ በጣም ብዙ ነበረ፣ ግን I think የነበረውም ጦርነት ነበረ፣ ጦርነት በደንብ ጎድቷቸዋል።
ሁለቱም ጋር ስለነበረ ያው የመመሳሰልም ነገር ስለነበረ understand ኣችን የተለየ ነው ማለት ነው። እንዳልሽው ነው።
አብዛኛው ሰዎች ሶሪያ ነሽ ይሉኛል። አይ ሶሪያ አይደለሁም የመኒ ነኝ ይላሉ።
አዎ፣ ልክ ነሽ።
አሁን የጀመረ መለየት ለምን የመኒና ሶሪያ ትንሽ ይመሳሰላሉ።
አዎ በጣም እኔ ምልሽ እኮ።
ብዙ አጋጣሚዎች ማለት ነው ከእሷ ውጪ በሌላ በምሰራበት ሚዲያም የባህል ፕሮግራሞች ምናምን እንሰራለን። የራሳቸውን ቤት ከፍተው የራሳቸውን ነገር የሚሰሩ እንዳለችው የመኒ ናቸው። እኛ misunderstand አለ ማለት ነው የሶሪያና የመኒን ከመለየት አኳያ እና እንዳልሽው በጣም ብዙዎቹን እያየው ነው።
እኔም ተመሳስሎብኛል።
ሌላ አንድ ወዳጅ አለች እኔም አውቃት አሁን መርካቶ ላይ የምትሰራ፣ የእኛ ሰዎች የሚንቁትን ስራ ነው የምትሰራው። ግን በቃ ራሷን ታስተዳድራለች፣ ባህሉን ለምዳለች፣ ህይወት እየኖረች ነው። ቀጣይ እንግዳችን ትሆናለች ብዬ ተስፋ አደርጋለሁ። እሷም ብዙ የምታስተምረን ነገር ስላለ ከእናንተ ብዙ ነው ምንማረው። ምክንያቱም አዎ፣ እሺ።
ራሱ ቤት ራሱ cookies ይሰራሉ የመኒዎች ሴቶች ማለት ይሰራል። ለምን እኛ ሲጀመር የመን እንደዚህ ሴቶች አይደግፍም ለመስራት፣ ማለት ቤት መቀመጥ ከባድ ነው። የመን ሴቶች ለመስራት በጣም ከባድ ነው። ሁሉም በቃ ወንድ ነው ሴቱ
ወደ ውጭ ወጥተው መስራት ማለት ነው።
አዎ።
ሴት ቤት ነው ብዙ ጊዜ።
ቤት ነው የሚቀመጡት። ለምን ይሄ የኛ ባህሪ ነው።
ባህል።
አይደግፉም። አሁን እኔ አሁን ፊቴ እንደዚህ ስለተከፈኩ ስለ ሚዲያ ስለወጣሁኝ ብዙ ችግር አለ። በቃ እቺ ትክክለኛ አይደለችም በእነሱም ለማለት በየመን በየመኖች ለምን ከባድ ነው።
ባህል፣ okay።
ሴት በቃ ቤት መቀመጥ አብዛኛው ሰርቶ መምጣት፣ እሷ ቤቷም ባሏ ልጆቿ መንከባከብ ይሄ
ወንዱ ሰርቶ መጥቶ እዛ እያለሽ የመን እያለሽ ስራ ትሰሪም ነበር?
እሰራለሁ፣ ግን በሆስፒታል ተሸፍነሽ ንቃብሽ ለብሰሽ በቃ የሴቶች ቦታ አለ፣ የወንዶች ለብቻ የሴቶች ለብቻ፣ እንደዚህ ሁሉ ቦታ የመን አሁን የሴቶች ለብቻ የወንዶች ለብቻ። ራሱ መኪና ላይ ሴት ወንድ ሴት አጠገብ አይቀመጥም።
ከኋላ ነው።
ከኋላ ነው ወይ ፊት ለፊት ወይ ይወርዳል። ሴት ከመጣች በጣም ክብር አላት ሴት እና በቃ ሽፍንፍን በቃ ይቺ የኔ ናት ማንም ሰው እንዳያያት እንደዚህ ነው። ከባድ ነው።
ያንን ባህል እንዴት ሰበርሹ አንቺ? ማለት እንዴት ሰበርሹ ማለት ምክንያት አለሽ በእርግጠኝነት፣ ወጥቶ የመስራት ኑሮ አስገድዶሽ ሊሆን ይችላል ወይ ደግሞ ካሉት ነገሮች እንዴት ያንን ልታደርጊ ቻልሽ?
አዎ እኔ አሁን ራሱ ባሌ ድሮ ለስራ ጉዳይ ብዙም አይፈልግም ማለት ነበር፣ አይፈልግም። እኔ አሁን ለስራ ስለ ስራ ስለገባሁኝ የተለየን ማለት አይፈልግም እኔ ለመስራት።
እንድትሰሪ አይፈልግም። ቤት እንድትሆኝ ነው የሚፈልገው።
አይፈልግም። በቃ ቤት ልጆች ማሳደግ በቃ ከወንዶች እሱ እንደዚህ በሀሳባቸው እንደዚህ ከወንድ ከተቀላቀለች በቃ የሆነ ነገር ትሆናለች እንደዚህ ነው የሚያስቡት በሀሳባቸው ማለት ነው።
እሱም ነው አንድ ያጋጫችሁ። አንቺ ደግሞ ስራውን መስራት ነበር የምትፈልጊው ለመለወጥ ያው ያለውን challenge ለማለፍ ነው።
ለምን በጣም ኑሮ ከባድ ነው።
አዎ፣ በጣም።
አሁን ክራይ ቤት የተወደደ፣ ልጆች አሉ፣ ብዙ ልጆች ትምህርት ቤት ይፈልጋሉ፣ ብዙ ነገር ይፈልጋሉ። አንቺ እሱ ይሰራል፣ ግን አንቺ ካልሰራሽ በቃ ዋጋ የለሽም። የሰው እጅ በቃ መጠበቅ እና ጭንቀት ላይ ነው የምትወድቂው፣ ወይ በሽታ ወይ እብድ ትሆኛለሽ። ለምን ኑሮ በጣም ያሳብዳል።
ያስጨንቃል። ልክ ነሽ። በጣም የሚያስጨንቃል።
ደስታ የለም።
በጣም በጣም። ከዛ የመጀመሪያ ልጅ ተለገዘ ችፕስ እየሰራሽ ነበረ።
አዎ፣ እርጉዝ ነበርኩኝ እየሰራሁኝ ማለት እርጉዝ እስከምጨርሰው እየሰራሁኝ ነበረ እና በቃ ባለቤት ያልፈለገም በቃ ሰዎች እያወቁኝ ሰሐር ሰሐር እያሉ እኔ ስወጣ እሰራለሁ፣ እሱ ለብቻው ሲወጣ አይሰራም። ሁሉም ሰው
ልዩነቱ እዛ ላይ።
በቃ አይፈልግም። ኧረ አንቺ በቃ ታዋቂ ሆንሽ፣ በቃ ሁሉም ሰው እንደ አንቺ ነው የሚፈልገው አንቺ በቃ ሀሳባቸው እንደዚህ ነው ወንዶች፣ የየመን ወንዶች ማለት በቃ ይወስድብኛል ወይ ይወዳታል ወይ እንደዚህ።
ትቀማብኛለች።
አዎ። እና በቃ stop አደረገው ያ ስራ።
ግን እኮ ያናዳል።
በጣም።
አስበዋል። እሷ ስትወጣ ብዙ ሰርታ መታ፣ እሱ ሲወጣ ምንም ሳይሰራ ሲመጣ።
አዎ። ሲጀመር ሰው ምንድን ነው የሚፈልገው? ፈገግታ፣ ፊት፣ ጸባይ።
ልክ ነሽ። በጣም እንዴ። በጣም።
ይሄ ነው የሚፈልገው። ምን ያደርጋል ኮስተራ ፊት?
ንግድ ላይ ልክ ነሽ።
ምን ያደርጋል?
I think የባህላችንም ልዩነት ነው ብዬ አስባለሁ። እናንተ ጋር ቅድም እንደነገርሽን በቃ ወንድ ልጅ ነው ወጥቶ ሰርቶ የሚገባው፣ ሴት ልጅ ቤት ውስጥ ነው። በባህላችሁም በተለያየ ምክንያትም ማለት ነው። እኛ ጋር ደግሞ እንዳየሽው ነው።
እናንተ
ፈገግታ የሆነ ከሚገዛው ከሚወስደው ነገር በላይ የሚታየው ነገር ይገዛዋል ቀድሞ። ለዛ ይሆናል ልዩነት የመጣው። እና ይሄ ለመለያየታችሁ ምክንያት እሱ ነው ወይስ ሌላ ምክንያት ነበር? ምናልባት ማውራት ከፈለግሽ ነው፣ ካልሆነ እንቆርጠዋለን።
አይ ችግር የለም። በመጀመሪያ እኛ ከድሮ ነው ግጭት ያለ፣ ማለት ግጭት በጣም ባልና ሚስት። ይሄ አሁን ዘመን ከባድ ዘመን ሆነ። ፍች በዛ።
ልክ ነሽ።
በቃ አለመቻቻል፣ በቃ ሁሉም ህይወቱ ይፈልጋል። በቃ ወንድ ለሴት ቦታ የለውም፣ ሴት ለወንድ ቦታ የላትም። በቃ እሰራለሁ፣ እለወጣለሁ ሴት፣ ወንድ በቃ ሌላ አመጣለሁ። እንደዚህ ነው። ይሄ ነው የበዛ ማለት ያየሁት በህይወቴ ማለት። እና በጣም ከባድ ሆነ ትዳር በጣም ከባድ ሆነ። በቃ ሁሉም ሰው አይችልም፣ ወንድ አይችልም፣ ሴት አትችልም። ይሄ ነው።
መቻቻል ማለት ነው።
መቻቻል።
አዎ። ስለዚህ እዚህ ስትመጪ ደግሞ ያለው ነገር ውጭ ወጥተሽ መስራትሽ ምናምን ያው ለትዳርሽ መፈታት ደግሞ የበለጠ ምክንያት ሆነ ነው።
አዎ። እሱ አሁን ራሱ ስለሰራች ነው ጎበዝ። ለምን እኛ ወንዶች በጣም ከባድ ናቸው። እውነት የየመኒ ወንዶች በጣም ከባድ፣ በቃ እጁ ይዘረጋል፣ ምላሱ ይዘረጋል፣ ሁሉ ነገር። ለምን እሱ ስለሚሰራ፣ ስለሚያመጣሽ፣ ስለሚያበላሽ አፍሽ ዝግተሽ በስነ ስርዓት ኑሪ። በቃ እንደዚህ ነው። ራሱ ምንም ቢያደርግሽ፣ ምንም ቢልሽ፣ ምንም በቃ መቻልና መኖር እንደዚህ ነው።
በጣም ከባድ ነው።
በጣም።
ትዳር ስትመሰርቺ መጀመሪያ በየመን በቤተሰብ ምናምን ነው ወይስ አንቺ የፈለግሽውን ትዳር ነው እንትን የምትይው?
No፣ በቤተሰብ ነው።
አይደለ?
አዎ።
በቤተሰብ ተመርጦልሽ ነበር መጀመሪያ ስታገቢ ያገባሽ?
No, እኔ ነው የመረጥኩት። ግን በቃ
የቤተሰብ ጫና still ይኖረዋል ትዳር ላይ ሁልጊዜ ወይስ ልክ እንደዚህ ሀገር ነው?
ቤተሰብሽ ይመክሩሻል ሁል ጊዜ፣ ይሄ አይሆንሽም፣ ይሄ ይሆንሻል። በጣም በጣም ለምን አንቺ የማታየው ነገር እነሱም ያያሉ።
ልክ ነሽ።
ግን በቃ እኛ አለማወቅ፣ አለመስማት።
Okay ይሁን። እና እንዴት ነበረ አዲስ አበባ መተሽ ወይም ኢትዮጵያ መተሽ ከትዳርሽ የተለያየሽ ወይም single mom የሆንሽው መች ነበር? ሁለት ልጅ ነው ያለሽ አይደለ?
አዎ።
የመጀመሪያው ልጅ የመን ነው የተወለደው፣ ሁለቱም እዚህ ነው የተወለዱት።
እዚህ ሁለቱም እዚህ ነው።
Okay፣ ሁለተኛው ልጅ ከተወለደ በኋላ ነው የተፋታችሁት?
አዎ።
እሺ፣ እንዴት ነበር? አልከበደሽም? ልጆቹን አንቺ ናቸው አንቺ ጋር ነው የሚያድጉት?
አዎ፣ እኔ ነው።
Okay፣ አልከበደሽም?
እውነት በመጀመሪያ ወላሂ አልሐምዱሊላህ ያኒ ማለት እኔ ለህይወቴ ልንገርሽ ትንሽ የሆነ ነገር በቃ መንገድ ላይ ራሱ እየሄድኩኝ እየለቀስኩኝ ነበረ። በጣም በጣም እስከ መቼ ያ አላህ እያልኩኝ ማለት። በኋላ ሄድኩኝ ወላሂ መስጊድ ወላሂ ሄድኩኝና በቃ እኔ ስራ ፈልጋለሁ እርዱኝ አልኳቸው። ስደተኛ ቢሮ ሰው ፈለጉልኝ ስራ ማሽኑን ለማሟላት ለመስራት ማለት። በቃ ልመና አልፈልግም፣ እኔ የሰው ፊት አልፈልግም፣ ስራ ነው የምፈልገው። እንደዚህ አጋጠመኝ፣ በቃ ተፈታሁኝ። በቃ ይሄ ባሌ ተወኝና ሄደ እና ምን ላድርግ? ሌላ አማራጭ የለኝም፣ ለመስራት እፈልጋለሁ። እኔ እንደዚህ እንደዚህ ተማርኩኝ ከቲክቶክ፣ እፈልጋለሁ መስራት። በኋላ እሺ ያሉና ሲጀመር እኔ ይሄ ስራ ጀመርኩት። በመጀመሪያ በህይወት የጀመርኩት ይሄ የምንጣፍ ማምረት ማለት ነው።
መጀመሪያ ከዛ ከመሄድሽ በፊት፣ ከመፋታትሽ በፊት ነው ስራውን የጀመርሽው?
አዎ፣ ጀመርኩት።
ከችፕሱ ስራ እንዴት ወጣሽ መጀመሪያ?
በቃ አረገዝኩኝ። እሱ አልፈቀደልኝም። በቃ በጣም እንጣላለን፣ ብዙን አልተግባባንም። በቃ ቤቴ ነው የተቀመጥኩኝ። ግን ብዙ ችግር አለ፣ ብዙ ችግር አለ እና ያ እየቻልኩት እየቻልኩት ለልጆች እያልኩኝ ሁለተኛ መጣች። በቃ መቻል መቻል መቻል፣ ግን በቃ ሲበዛብሽ ሌላ መንገድ ትፈልጊያለሽ። በኋላ በትንሽ በትንሹ ነገርኩት፣ ይሄ ስራ እንጀምር።
እንዴት ሀሳብሽ ውስጥ መጣ የምንጣፍ ስራ መጀመር?
ቲክቶክ ላይ። ቲክቶክ ላይ ያየሁትና ደስ አለኝ። ይሄ ስራ
ምን ነበረ?
መጀመሪያ ቲክቶክ ላይ ያየሽው?
ይሄ ምንጣፍ የሚያመርቱት ማሽኑን። እስኪ በኋላ search አደረግኩኝ፣ ገባሁኝ፣ ፈለግኩኝ ፈለግኩኝ፣ ብድር ፈለግኩኝ ከሰው ማለት ነው። የሆነ ሰው ብድር ስጠኝና ልስራና እመልሳለሁ አልኩት ብሩን። እሺ ያለኝ፣ የኛ ጎረቤት ነው። Search አደረግኩኝ፣ ማሽኑ የለም፣ እዚህ የለም፣ ኢትዮጵያ የለም። በኋላ ከሳዑዲ አረቢያ የባሌ አባት ነገርኩትና እሺ ላከልኝ በ DHL። እና በትንሹ እየሰራሁኝ ስደተኛ ቢሮ የስራ ፈቃድ ሰጡኝ። ተመዘግብኩኝ። ልሞክር እድሌ እስኪ ስመዝገብ ንግድ ፍቃድ አወጣሁኝ። ንግድ ፍቃድ ሳወጣ በቃ ስራውን እሱ በቃ አየና ባሌ የድሮ ይሄ ማለት
የተፋታችሁት?
ንግድ ፍቃድ አወጣሽ፣ አሁን በቃ ያው ስራ እየሰራሽ በቃ የቅናት ና ማለት ነው።
ልክ ነሽ።
ብዙ ተጣላን ተጣላን በጣም በጣም። በኋላ በመጨረሻ ምን ያደረገ? የኔ ማሽኖች፣ የኔ document፣ የኔ ሁሉ ነገር ወሰደና ወጣ ከቤት።
እንዴ!
እውነት ወጣ። ዜሮ አደረገኝ ማለት በቃ ዜሮ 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 አደረገኝ። በኋላ በቃ እስኪ እኔ ይሄ ስራ ምንጣፍ መጀመርኩ መምራት ትንሽ ትንሽ በሰው በጎረቤት እያወቀኝ እና በቃ እሱ በጣም over ሆነበት። ስራ አትስሪ፣ ለምን አልሰራም እሰራለሁ አልኩት።
የለመዱት አስተዳደግ እዛ የመን ያለው ነገር በቃ pride ነው የሚባለው አይደለ? የሆነ የሚፈጥርብህ ነገር አለ። እሱ እዚህ መጥቶ በቃ ቁጭ እንድትይ እሱ እንዲሰራ ነው የሚፈልገው። አንቺ ደግሞ እዚህ በጣም ከስር ከስር active ሆነችበት መሰለኝ አይደል?
አዎ፣ እኔ እዚህ አሁን መጣሁኝ ስንት ዓመት ንግድ ፍቃድ አላወጣሁም፣ አንቺ ያወጣሽ እንዴት ተሳካልሽ? በቃ በጣም በጣም ተናደደ። እና እሱ ራሱ በራሱ ለራሱ እስቲ እንስራ፣ እኔ እናንተ እንስራ፣ እንታገል፣ እናደግንና እኔ እናንተ ምን ችግር አለበት? እሺ አንተ ልመደው ይሄ ስራና ስራ አልፈለገም። እኔ ለመስራት አልፈለገም። ከስራ ያወጣኛል። ነይ ምግብ ስሪ፣ ነይ እንደዚህ ስሪ፣ ነይ እንደዚህ ከልጆች አንተ ተቀመጥ፣ ሰራተኛ አለኝ። በቃ አይፈልግም አይፈልግም እኔ ለመስራት። በኋላ የኔ ማሽኖች ሁሉ ወሰደና ጠፋ ጠፋ። በኋላ እኔ ዜሮ ሆንኩ። ለስደተኛ ቢሮ ደወልኩኝ፣ ነገርኳቸው እንደዚህ እንደዚህ። አንድ እብትሳም አለች የኛ እዛ ማለት በአረብኛ مندوب ናት እዛ ማስተርጓሚ የምታስተናግደን እዛ ስደተኛ ቢሮ። ነገርኳት። ስሚ ያለችኝ፣ ሰሐር እኔ ከአንቺ አጠገብሽ ነኝ፣ ግን እውነት ተስፋ አለሽ ለመስራት፣ ትሰሪያለሽ፣ ትለወጣለሽ አለችኝ። አዎ በጣም አልኳት፣ እለወጣለሁ። እኔ ይሄ ህይወት ደከመኝ ሰለቸኝ፣ እፈልጋለሁ መስራት አልኳት። በኋላ በ group ለቀቀች የኔ voice። ተቸገርኩኝ፣ ማሽን እፈልጋለሁ፣ እንደዚህ መስራት እፈልጋለሁ። በኋላ አልሐምዱሊላህ ተሳካልኝ ከሁሉ ቦታ። ያው አልሐምዱሊላህ ያው አሁን ስራ እየስፋፋሁት ራሱ ድሮ ብዙም ጎበዝ አልነበርኩም። አሁን አልሐምዱሊላህ ስራ እጄ የተስተካከለ፣ ሁሉ ነገር የተስተካከለ እየሄደልኝ አልሐምዱሊላህ።
ውይ በጣም ደስ ይላል።
በጣም። ግን በጣም ያ ቀን በጣም ዜሮ ነበርኩኝ። እውነት የዳቦ አልነበረንም ቤት ማለት።
እንዴ ሴት ሆነሽ ሁለት ልጆች ይዘሽ በጣም
በጣም እንዴት ያ አላህ እየለቀስኩኝ ያ አላህ። ግን ተስፋ ውስጥ ያለ ይሄ ችግር የመጣ ለመለወጥ ነው፣ ይሄ ህይወቴ ለመቀየር ነው ያልኩኝ ተስፋ ውስጥ ያደረግኩት። እውነት አልሐምዱሊላህ።
እንዴ በጣም ተመስገን ነው።
እውነት እውነት።
ምን ያህል ጊዜ ሆናችሁ ከባለቤትሽ ጋር ከተፋታችሁ?
አሁን 9 ወር። በ9 ወር ተቀየርኩኝ።
በጣም በጣም እግዚአብሔር ይመስገን።
አልሐምዱሊላህ።
እና አሁን ሱቅ አለሽ ወይስ ቤት ውስጥ ማሽኑ አርገሽ እያመረትሽ ነው የምታስረክቢ የምትሸጪው?
እኔ ሱቅ ነበረኝ እና ከልጆች ተራኩኝ። ለምን አልኩኝ እና ለምን ከልጆቼ እራቃለሁ ይሄ ሁሉ ሰዓት? እና በቃ ትልቅ ቤት ተከራየሁኝ። አንድ class ለስራ፣ ትልቅ ስራ ትልቅ class ለስራ አደረግኩት። እዛ ስራ አለው፣ ልጆች አጠገቤ። ለምን አባታቸው የለም፣ ለብቻቸው ነው። ከሰራተኛ ከባድ ነው ልጆችሽ መዋል መቀመጥ፣ በጣም ያንቺ ፍቅር ይፈልጋሉ። አሁን ራሱ ስሰራ መሀል ስራ ትንሽ ይቀመጣል። ማሚ እንወድሻለሁ፣ ማሚ እንወድሻለን ይገባሉ። ማሚ እንወድሻለን። በቃ እየሰራሁኝ ራሱ ሲመጡ wow ልጆቼ wow ሲያምር ራሱ ሞራል ይሰጥሻል። ማሚ ጎበዝ ነሽ ልጄ ትንሹ ማለት እድሜው 5 ዓመት አሁን ይገባል። እሱ ማሚ ጎበዝ ነሽ ጎበዝ በጣም ያምራል። ይሄዳል ያያል እንደ ትልቅ ሰው ጎበዝ ነሽ ማሚ። ይሄ ራሱ አንዳንድ ጊዜ እንባ ይመጣልኛል። እውነት እንደዚህ ልጅ ሳየው በጣም ደስተኛ ነኝ አልሐምዱሊላህ።
በጣም በሰው ሀገር ቋንቋ ሳትቺ single mom ሆነሽ በራስሽ ሙከራ፣ ሊያውም ደግሞ የለመድሽው ነገር ሲኖር፣ አሁን እኔ የመን የምኖር ሴት ብሆን የለመድኩት የሆነ ያለው ባህል ራሱ ይቀርጽሃል እና ባህሉ ቁጭ ብለሽ የባልሽን እጅ እየጠበቅሽ መብላት፣ ብር እየተቀበልሽ ቤት ማስተዳደር፣ ልጆችን መጠበቅ ምናምን ከሆነ የለመድሽው ነገር አለ፣ የለመድሽው አኗኗር አለ እና እዚህ መተሽ አሁን መስራትን ማሰብ በራሱ በጣም ትልቅ ነገር ነው እና ያንን ማሰብሽ ራሱ በጣም ትልቅ ነገር ነው።
ለምን እንደዚህ እኔ ካላሰብኩን አሁን ወይ ለማኝ ወይ ልጆቼ ሞራላቸው ገዳለሁ ወይ መጥፎ ነገር መጥፎ መንገድ ይሄዳለሁ። ለምን ኑሮ ካልሰራሽ ጎበዝ ካላደረግሽ ወይ መጥፎ ቦታ ትሄጃለሽ። ሴት ነን።
እንዴ በጣም።
አዎ፣ ወይ ለማኝ ትሆኛለሽ ወይ በበሽታ ትወድቃለሽ። ልጆችሽ የት ይሄዳሉ? ማን አላቸው? ማን አላቸው? እኔ ነው ያለው።
ልክ ነሽ።
ከሰው በታች፣ ከሀገራቸው በታች ራሱ አልፈልግም ዝቅ እንዲኖሩ ማለት ደህና ኑሮ እንዲኖሩ ለእነሱም ነው፣ ወላሂ ለእነሱም ነው የምታገለው። እነሱ ሲያመኝ አንዳንድ ጊዜ ያምሻል ድካም ላይ እነሱም እያሰብኩኝ ለምን ምንም ነገር እንዲጎላቸው አልፈልግም። አሁን እኔ አባት እናት ነን ለእነሱም።
እያንዳንዱ የነገርሽን ነገር በጣም በቃ ደስ የሚል አይደለ? ለሰዎች ተሞክሮ የሚሆን ነገር ነው የነገርሽን እና እውነተኛ መሆኑ ደግሞ በጣም ደስ ይላል።
አዎ፣ fake አይደለም፣ ከልባችን ነው ያወራነው።
ውይ በጣም በጣም ደስ የሚል ቆይታ ነው ያለን። የምር ብዙ ነገር ነው share እያደረግኩ ያለሁትኝ እኔ። Currently የልጆችሽ አባት ልጆቹን ያያል፣ ይጠይቃል፣ ያግዛቸዋል?
አይደለም።
ተራርቃችኋል። በቃ አይ ይሁን፣ ደስ ይላል። Single mom ነት እንዴት ነው?
Single mom ቆንጆ ነው። አንድ ነገር አንቺ በራስሽ ነው የምታሳድጊው፣ ማለት ክብርሽ እየጠበቅሽ ማንም ሰው አጠገብሽ እንደዚህ አታድርጊ፣ እንደዚህ አድርጊ አይደለም። አንቺ በራስሽ ነው ህይወትሽ፣ life ሽ ትክክለኛ ነገር የምትመርጪው ወይ ያልሆነ ነገር የምትመርጪው አንቺ ነው ተጠያቂ ስለ ህይወትሽ።
አዎ በጣም። እኔ ምን አስባለሁ፣ እግዚአብሔር ከፈቀደ ወይም ፈጣሪ ከፈቀደ መልካም ትዳር በጣም ጥሩ ነገር ነው።
በጣም።
ግን እየተጠበስሽ እየተሰቃየሽ የማይሆን ህይወት ደግሞ ማሳለፉም ልክ ነው ብዬ አላስብም። አሁን የድሮ እናቶቻችን በቃ አንዴ ትዳር ነው መስርቻለሁ፣ ልጆች አሉኝ ብለው በቃ ነፍ ዘመናቸውን ከዛ በኋላ ያለውን ረጅም እድሜያቸውን በጣም ተቃጥለው በቃ ችለው ምናምን እርድብን እያሉ ነው የሚኖሩት እና
በጉዳት ነው የሚያሳልፉት በጣም።
ሲጀመር እኔ ልንገርሽ፣ ይሄ በጣም ምንድን ነው ለምን ድሮ ስራ የለም፣ ሴቶች አቅም የላቸውም ብዙ ይመስለኛል እና ይፈራሉ። ሰው ምን ይለኛል፣ ልጆች ምን ይሉኛል፣ ይሄ ነው።
ፈት መባሉ፣ ፈታለች መባሉ በጣም
በጣም ከባድ ነው። እና እኔ አሁን እውነት በቃ ልጆች ራሱ እኔ አሁን ከባሌ ስጣላ፣ ከባሌ ስጨቃጨቅ፣ ከባሌ በጣም መልካም ጊዜ ካልዋልኩኝ ወደ ልጆቼ እንዴት ፍቅር እሰጣቸዋለሁ?
ደስተኛም አይሆኑም።
ደስተኛ አይሆን። እኔ አሁን ከድሮ ራሱ ተለወጥኩኝ ከልጆቼ ማለት በቃ የሚያስጨንቀኝ ነገር የለም። ፍቅር እሰጣቸዋለሁ፣ አቅፋቸዋለሁ። ለምን በቃ ምንም ጭንቀት የለኝም። ግን እዛ ጊዜ በቃ ትጮኻለች፣ crazy ነው የምትሆኙ፣ ከአቅምሽ በላይ ነው የሚሆነው። እሱ ትጎጃለሽ፣ ራስሽ ትጎጃለሽ፣ ልጆችሽ ትጎጃለሽ።
በጣም።
እሱ ይጎዳሻል፣ ልጆቹ ይጎዳል፣ አንቺ ይጎዳል። እንደዛ ነው።
በጣም እሱንም ማስደሰት አትችይም። አንቺም በህይወትሽ ደስተኛ አይደለሽም፣ ልጆችሽም ደስተኛ አይሆኑም። እና እግዚአብሔር የባረከው ነገር ከሆነ፣ ጥሩ ትዳር ከሆነ በጣም ቆንጆ ነው። ካልሆነ ግን እንዳልሽው በቃ ኃላፊነት ወስዶ ልጅን ጤናማ በሆነ መልኩ ጤናማ በሆነ መንገድ ማሳደግ በጣም የተሻለ ነው ብዬ ነው የማስበው።
እኔ ነው እንደዛ ነው። ለምን በቃ አንድ ጊዜ ገባሽ ይሄ ትዳር ያዝሽው፣ ታገልሽ፣ ትዕግስት አደረግሽ፣ አልተሳካልሽም። በምንም ቦታ አልተሳካልሽም። እና ነገ ምንድን ነው የምትሆኚው? ራስሽ ታጫለሽ። ይሄ ልጆች በምን ሌላ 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 እናት ትገባለች፣ ሌላ ህይወት ይቀጥላሉ። አንቺ ያው አፈር አገኘሽ፣ ምን ሌላ?
በጣም በጣም እንዴ በጣም።
አብዛኛው ሴቶች ራሳቸው ያጠፋሉ። ብዙ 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 ነገር ነው የምንሰማው፣ ብዙ ነገር። እኔ ራሱ እዛ የመን የኖርኩኝ አብዛኛው ሴቶች በረኪና የጠጡ፣ ፍላሽ የጠጡ አሉ። ብዙ ሴቶች ራሳቸው ያጠፉ። ለምን በቃ ከአቅም በላይ ሲሆን።
አንዲት ውሳኔ ህይወታችንን በጣም ትለውጧለች። በነገር ላይ በቃ ይሄ ትዳር መልካም ትዳር አይደለም አይደል? ይሄ ትዳር እያሳመመሽ ነው፣ ልጆችሽን እየጎዳ ነው፣ እሱንም እየጎዳሽ ነው። በቃ እንፋታ።
ከዛ በኋላ የራስህን መንገድ መቀጠል። ቀላል ነው ትዳርን መፍታት እያልኩ አይደለም፣ ግን ካልሆነ ራስሽን ከማጥፋት፣ የወለድሻቸው ልጆች ካለ ቤተሰብ ከማስቀረት፣ እድሜ ልክሽን ስትጠበሺ ከመኖር በቃ ሰላማዊ የሆነ ነገር። አሁን አንቺ ቅድም ስለ ባልሽ ስታወሪ በጣም ደስ አለኝ። የቀድሞ ባልሽ፣ ይቅርታ፣ በቃ ጥሩ ሰው ነው፣ ይሰራል፣ ያግዘኝ ነበር ምናምን። በመልካም መንገድ ትለያያለሽ። ልጆቹን ያግዝ፣ ይርዳ። በቃ ካልሆነ አልሆነም ነው አይደል?
አዎ፣ ይሻላል።
በጣም ቅድም ልጠይቅ ብዬ ያለፈኝ ማለት አንቺ እንድትሰሪ አይፈልግም ነበረ።
አዎ።
እሱ ይሰራ ነበር ማለት በበቂ ሁኔታ ለአንቺም ለልጆችሽም የሚሆን ነገር ይሰራ ነበር በሰዓቱ?
አይደለም፣ አይደለም፣ አይደለም። ይሄ ነው ወደ ስራ የገፋኝ። እሱ በቂ ቢሆን ለምን እወጣለሁ? ለምን እሰራለሁ? ለምን በቃ በደስታ ኖሮ ምኖረው? ግን ያ ራሱ በትንሹ ራሱ እየሰጠህ ገና ስድብ አለው፣ ብዙ ነገር አለው እና ከባድ ነገር። ለምን ወንድ አሁን ለምሳሌ እኔ ልንገርሽ አንድ ነገር ያልተረዳው አብዛኛ ሰው፣ ወንድ ብዙ ነገር ስለሚያመጣ፣ ስለሚለፋ፣ ስለሚደክም ሲያመጣ አንቺ ጋር በቃ አመሰግናለሁ ብዙ ነገር ይፈልጋል። ገባሽ? ራሱ ከተናገረ ዝም ማለት ለምን እሱ እኔ ነው የማመጣው፣ እኔ ነው የማደርገው፣ እኔ ነው የምደክመው። አብዛኛው አረቦች እንደዚህ ነው የጸባያቸው። ዝም በይ በቃ አትናገሪ። ራሱ ከመታሽ የሆነ ነገር እንደዚህ ከወረወረብሽ አለመናገር። ለምን እኔ ነው የምደክመው፣ እኔ ነው የማመጣው፣ እኔ ነው። አብዛኛው የመኖች እንደዚህ ነው የሚኖሩት። የመኖቹ አብዛኛ ሴቶች እንደዚህ ነው የሚጎዱት። አብዛኛ ሴቶች።
በፍጹም ልክ አይደለም።
አዎ፣ ልክ አይደለም።
በነገር ላይ ኤፊ፣ እኔ የወለዱ ጓደኞች አሉኝ ከዩኒቨርሲቲ ከወጣም በኋላ እና አንደኛዋን አብሶ ልጇም ክርስትና እናቷ ነኝ እኔ ነኝ ያነሷት እና አያት አለሁኝ። ልጅ ይዛ ነው የምትውለው ቤት። እግዚአብሔር ነው የምልህ። እኔ ቀኑ ሙሉ ታውቃለህ፣ ሁለት ስራ ሶስት ስራ በቃ ስሯሯጥ ነው ሙሉ። የእሷን ያህል አለፋ።
እውነት ነው።
አንድ ቀን እሁድ ቀን ቤት ውዬ ሳያቸው በቃ ሊያሳብዱህ ነው የሚደርሱት። ልጅ ማለት በጣም ትልቅ ስራ ነው ጌታ፣ በጣም ትልቅ ስራ።
በጣም።
አዝለሃት ለመስራት አይመችም። አንዳንዴ አዝለሃቸው እየሰራህ ከሆነ ደስ አይላቸውም። አዝለህ ቁጭ ማለት ወይ መቆም ሊኖርብህ ይችላል። ቤት ውስጥ ምግብ መስራቱ በቃ ነግቶ ከመቼው እንደሚመሽ አታቂም። እቃውን ስታጥብ፣ ቤት ውስጥ ሲወለወል፣ ልጅ ስታዝ፣ የሆነ ነገር ስታረጊ ከምኔው እንደሚመሽ አታቂም። እና ቤት ውስጥ የሚሰራ ስራ አይምሯችን ውስጥ እንዳለው ቀላል አይደለም። በጣም ከባድ ነው። ልጅ ማሳደግ ደግሞ በጣም ከባድ ነገር ነው።
ለምን ደሞዝ አታገኝም?
እውነት እውነት።
ደሞዝ አታገኝም። ምንም አሁን አንቺ ውጭ ትሰራለሽ፣ ደሞዝ ታገኛለሽ፣ ራስሽ
በጣም ታስደስቻለሽ በምታገኘው ገንዘብ።
ትገዣለሽ፣ የምትፈልጊው ነገር ታገኘሽ። ግን ቤት ስትይዢ ምንም ደሞዝ የለሽም፣ ልፋት ብቻ ነው።
በጣም ማለት እሱ ሰርቼን ያመጣሁትኝ እኔ ገንዘብ provide አደርጋለሁ ብሎ ብቻ መጨቆን አይችልም ነው የምልሽ። እዚህ አንድ ቀን ዋል ብትዩ በእርግጠኝነት አይውልም። በቃ በፍጹም አያደርጉትም። እና ይሄ ቀሎ እሱ ገንዘብ ስለሚያገኝበት ብቻ እዚህ ቤት ያለው ነገር ደግሞ ቀላል ነገር ሆኖ አይደለም፣ በጣም ከባድ ነገር ነው።
እውነት ነው።
እንደውም ሚዛን ላይ ቢቀር እውነት ይሄኛው በጣም ሚዛን ላይ የሚያነሳ ይመስለኛል።
በጣም በጣም ሴቶች በጣም ይደክማሉ።
ሀሳቡ። እንዴ
እርግዝና አለ፣ ስትወልድ ብዙ ብዙ ነገር አለ።
Hormonal change ኡ ራሱ እግዚአብሔር ቤት ውስጥ ቁጭ ማለት ስራ ለምደህ ውጭ መውጣት ለምደህ ልጅን take care እያደረክ ቤት ቁጭ ማለት በራሱ በጣም በጣም ከባድ ነገር ነው።
እውነት ነው።
በጣም።
በጣም ማለት ትዳር አንዳንዴ የባልና የሚስት ብቻ የሚያደርጉ ሰዎች አሉ። እኔ ከዛ በላይ ነው ማየው። እንዳልሽው ነገሮች በስምምነት ሆነው ተስማምተሽ፣ አንዳንዴ ያለመስማማትንም በመስማማት ኖረሽ አብረሽ ብትኖሪ ለልጆች በጣም መልካም ነው። ምክንያቱም በመሀል የተፈጠሩ ልጆች ስላሉ፣ ልጆች ሳይፈጠሩና ተፈጥሮ መለያየት በጣም ልዩነት አለው። በተለይ ደግሞ ለሴት ልጅ ለእናት በጣም ከባድ ነው። እንዳልሽው በጣም ብዙ ዋጋ ከፍላ ነው ከእርግዝና ጀምሮ ከመውለድ ከማሳደግ ጀምሮ ለልጆች የምትከፍለው ዋጋ እናት በቃ በቃላት ሊገለጽ የማይችል ነው። እዛ አይነት challenge ውስጥ ሆና ደግሞ እንደዚህ የባል ጫና ሲኖር፣ ባል ለልጆቹ በዚህ ልክ ማያስብ ሲሆን ኑሮን ያከብደዋል። እና ልጆችሽ ምን ያህል ነው ለአባታቸው ያላቸው ነገር? ምክንያቱም ያው አንዳንዴ የእናንተን ችግር ላያውቁ ይችላሉ፣ ላይረዱ ይችላሉ።
አዎ፣ ግን ህፃን ናቸው።
አያውቁም ምንም አይነት ነገር።
ትልቁ ጎበዝ ነው፣ በጣም ያስታውሳል ሁሉ ነገር። ግን እኔ የአባታቸው ፍቅር እንዲያንሳቸው አልፈልግም። ማለት አባታችን ነው በቃ ተዋቸው። በቃ ስለሱ ብዙ አላወራም ሲጀመር፣ ለምን አልፈልግም። በቃ ውስጤ ዝግት አለ፣ ምንም አልፈልግም። የእሱ ስም ራሱ ሲነሳ አልፈልግም። ግን በቃ እነሱም ባባ ሲሉ በቃ እሺ ይደውላል፣ እሺ ይመጣል፣ እሺ ያደርጋል፣ እሺ እንደዚህ ያደርጋል።
ለምን ያ ፍቅር እንዲያንሳቸው አልፈልግም።
እሱ ነው። እንዲህ አይነት ጥያቄ አንቺ ላይ ጫና አልፈጠረብሽም ወይ ነው ልጆቹ የሚጠይቁት ጥያቄ?
በጣም ጫና አለበት። ከጫና በላይ ጭንቀት ይፈጥርብሃል። ለምን ያ ሰው አትፈልጊም ማስታወስ፣ በቃ ምንም አትፈልጊም ማስታወስ። እነሱም ባባ ባባ ሲሉሽ በቃ
በጣም ከባድ ነው።
ከባድ ነው።
የልጅ ደግሞ አባቴ የታለ ጥያቄ
እሱን ነው ምለው እና በዚህ ውስጥ ጥንካሬዋን
ራሱ ስልክ ሲደወልልኝ እውነት ልጄ ባባ ነው የደወለ፣ ማን ነው የደወለ፣ ባባ ነው የደወለ፣ ማን ነው የደወለ፣ እንደዚህ ነው የሚለኝ እውነት።
አዎ፣ የአንቺን ጭንቀት ነው እዛ ውስጥ እያየ ያለሁት እና ያንን እንዴት ነው እያስታገስሽው ወይ ደግሞ እያለፍሽው ያለሽው? ምክንያቱም የሁሉ ጫና ተቋቁሞ የሁሉ መከራ አሁንም ደግሞ መልሶ በእንደዚህ አይነት ማለት ይሄን እየቻሉ መኖር እኔ እንጃ የሆነ የተለየ ነገር ስላለሽ፣ ፈጣሪ የሰጠሽ ትልቅ ጸጋና ችሎታ ስላለ ነው።
ግን እኔ እውነት አልሐምዱሊላህ መለየት ከህፃን ይሻላል። ህፃን አባት ለምን አሁን አንዳንድ ወንዶች ውጭ ሀገር ይሰራሉ፣ ይወጣሉ፣ ይለያሉ ከአባታቸው ማለት። እኔ መለየት ከህፃን ይሻላል ከትልቅ። አሁን ትልቅ ቢሆኑ ከተለያየሁን ከአባታቸው በጣም ከባድ ነው። ግን አሁን በትንሽ ነገር
Okay፣ ልጆች ስለሆኑ።
ትንሽ ነገር surprise ካደረግሻቸው፣ ኬክ ከሰራሽላቸው ይረሳሉ።
ይረሳሉ።
ካወጣቸው ካፌ ከወሰድሻቸው ትንሽ ትንሽ ያ መጫወቻ ቤት ከወሰድ ይረሳሉ። ትንሽ እንደ ትልቅ ልጅ አይደለም። ገና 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 ናቸው።
ማስተዋል የጀመሩበት እድሜ ላይ ከሆነ challenge አለ።
አዎ፣ በጣም ከባድ ነው።
ማለት አዎ፣ ይሄንን ችግር እንድታልፊ ልጆች መሆናቸው ጠቅሞሻል ማለት ነው። ይህን ጫና እንዳልሽው የሆነ ጥያቄ ሲመጣ በቀላል ነገሮች ሰተሽ አዎ በቃ።
አዎ በጣም። ስልኩን እሰጠዋለሁ። አንዳንድ ጊዜ ተጫወት ወይ ጎረቤት ሄድና ተጫወት፣ በቃ ያ በዛ በዛ ይረሳዋል።
እኔ ትልቅ ክብር አለኝ ማለት በዚህ ልክ ነው። ምክንያቱም ያ ሁሉ መከራ ትተሽ መተሽ አልፈሽ ከዛ ደግሞ አብረሽ የተሰደድሽው የኔ ያልሽው ባለቤትሽ ጥሎሽ ሄዶ ከዛ ደግሞ እንደዚህ ሁለት ልጆችን በዚህ ልክ በቃ ስራ ሳትንቂ ወደሽ መስራትሽ እኔ ትልቅ አክብሮት አለኝ። ምክንያቱም ለእኔ ብቻ ሳይሆን ለተመልካቾቻችንም ትልቅ ምሳሌ የምትሆኝ ሴት ነሽ እና በርቺ፣ እግዚአብሔር ከአንቺ ጋር ይሁን ነው ማለት የምንችለው እና
አሜን፣ አሜን። እኔ ራሱ ባል ይመጣልኛል ማለት ብዙ እናገባሻለን ይላሉ። ለልጆቼ አይምሯቸው እንዳይጎዳ አልፈልግም።
ውይ ጎበዝ።
ወላሂ ብዙም ብዙም እኛ እንረዳሻለን እና እኔ አሁን ትግል ላይ ነኝ። በጣም ይሄ ስራ ራሱ እየታገልኩኝ ነው ለመስራት ማለት። ብዙ ደግሞ ወንዶች ስራ እናግባሻለን። እኔ ራሱ ትዳር ለመያዝ ራሱ አሁን ዝግጁ አይደለሁም። ሌላ ትዳር ማለት ለምን ለልጆቼ እንዳይጎዱ፣ አይምሯቸው እንዳይረበሽ፣ ይሄ ሰው እንዴት ይሆናል፣ መልካም ይሆናል ወይ? ገና ጎበዝ ብር በእጅሽ ሲኖር፣ በቃ ጎበዝ ሴት ስትሆኝ፣ ጠንካራ ሴት ስትሆኝ ያ ጊዜ ወደዚህ ጎን ታስቢያለሽ።
ራስሽን
ለምን አሁን ይሄ ዘመን በጣም ከባድ ዘመን ነው። ሴት የምትደገፍበት ነገር ከሌላት በጣም ትወድቃለች። በጣም የምትደገፍበት ስራ ወይ ቤተሰብ።
ልክ ነሽ በጣም። ወይ ደስ ይላል በጣም እውነት በዚህ ልክ ጥንካሬ በጣም ምልሽ እኛ አሁን ምን ልልሽ ፈልጌ ነው፣ እዚሁ ሀገር ተወልደን አድገን ራሱ አንዳንዴ ህይወትን challenge አድርጎ ማለፍ ይከብደናል። ሊያውም እኮ ቤተሰብ ላይ እየኖርሽም ሊሆን ይችላል። እውነት የብቻሽ ራስን ችለሽ እየኖርሽ፣ ሁለት ልጆች ኑሮሽ፣ የሰው ሀገር ሆኖብሽ ምናምን ይህን ሁላ challenge ማለፍ እንዲህ እንደምናወራው በትንሽ ደቂቃ ቀላል ነገር አይደለም።
እውነት ነው። እኔ ወላሂ አንዳንድ ጊዜ ወላሂ ስተኛ ራሱ ሁል ቀን ሁል ቀን የሚገርምህ ሁል ቀን 3 ሰዓት ከእንቅልፌ እነሳለሁ።
በጣም እርግጠኛ
በቃ ማለት የአባቴ ፍቅር እፈልጋለሁ፣ የቤተሰብ እፈልጋለሁ፣ ለመተንፈስ እፈልጋለሁ። አሁን እኔ ሩቅ ነኝ ከእነሱም፣ ከደወልኩኝ ከተናገርኩኝ እነሱም ራሱ ጭንቀት ላይ ናቸው። አልፈልግም። ግን አንዳንድ ጊዜ በቃ ይናፍቁኛል፣ ቤተሰብ ይናፍቁኛል። በዓል ራሱ በዓል ጊዜ ረመዳን በዓል ወላሂ በጣም ለቅሳለሁ። ለምን እዛ የለመድኩኝ ከቤተሰቤ የለመድኩኝ አሁን ለብቻዬ መቼም ጎረቤት አለ፣ ግን እንደዛ ፍቅር አይሰጥም። እንደዛ ስሜት አይሰማህም። ልጆቼ አሁን ራሱ ከጎረቤት ፍቅር ሲያገኙ ትንሽ ደስተኛ ይሰማኛል። ለምን ፍቅር ግዴታ ነው። የቤተሰብ ራሱ እነሱም ራሱ ሲያመሰግኑሽ ልዩነት ስሜት አለው። ጎበዝ ሲሉሽ፣ በርቺ ሲሉሽ ልዩነት ስሜት አለው። ከባዳ ሰው የቤተሰብ በጣም ይጣፍጣል።
በጣም
ልክ አይደለሁም?
ትክክል ነሽ።
ልክ ነህ።
አሁን ለምሳሌ ባባ ካለ እዚህ አጠገቤ ወይ እናቴ ካለች ወይ ወንድሞቼ ካሉ ያ ነገር በአይናቸው ሳዩ ያ
እንዴ በጣም ስሜቱ በጣም ልክ ነሽ።
በጣም ደስ ይላል። በጣም።
እና ደግሞ እኔም notice አድርጌው በጣም የሚገርመኝ ሀሳብ ኤፊ፣ ልጅ ስትወልድ አንተ ልጅ መሆንክ ይረሳል።
በደንብ አዎ።
ያየሁት ነገር እናት ስትሆኚ የሆነ part ሽ አንቺም ልጅ ነሽ ለቤተሰቦች፣ ይከፋሻል፣ ቤተሰቦች ይናፍቁሻል፣ የምታሳልፊው challenge አለ እና እኛ እንደ ልጅ የእናታችንን ስሜት እሷም ልጅ መሆኗን እንደ ልጅ attention እንደምትፈልግ የ family ዋን ናፍቆት እንዳለ ምናምን understand ለማድረግ በጣም ነው የሚከብደን።
በጣም በጣም።
እና እናት ስትሆኑ ጠንካራ የምትሆኑ like የሚከፋችሁ family የሚናፍቃችሁ ምናምን አይመስለንም። የምር የሆነ የሚረዳችሁ የለም ብዙማ።
እኔ والله በጣም አብሶ ባባ በጣም በጣም ይናፍቀኛል። ከሱ መቀመጥ፣ ማውራት፣ መከራከር በጣም ነው የሚናፍቀኝ። ትላንትና ራሱ ደወልኩለትና እምባዬ እንደዚህ ትንሽ መጣና ምን ሆንሽ? ምንም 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 አልኩት። አይ አንቺ ጎበዝ ነሽ፣ ጠንካራ ነሽ። አይ ባባ ጠንካራ አይደለሁም አልኩት። እኔ ለምን ሁሉም ሰው ጠንካራ ይላል? እኔ ገና ህፃን ውስጥ ገና ህፃን ነው። ለምን ጠንካራ ትላላችሁ? እኔ ጠንካራ ሴት አይደለሁም። በቃ በኋላ በቃ ምን ላድርግልሽ አለ። በቃ ምን ላድርግልሽ ልጄ አለ እና በቃ እውነት።
ጠንካራ ነሽ፣ ጠንካራ ነሽ በጣም።
እውነት።
ማለት ሰው በገባው ልክ ነው። አንቺ ያው ብዙ የምታስቢው ወደፊትን የምታለሚው ነገር ስላለ ከዚህ በላይ መድረስ የምትፈልጊው አለ። ግን እኔ ብዙ ነገር ነው አንቺ ውስጥ ማየው፣ ከጥንካሬም በላይ ነው እና
እኮ አልችልም እንደዚህ አይነት።
አይ እውነት እውነት።
ታድለዋል። እኔ ልጆችሽ ታድለዋል በእውነት።
ግን
በጣም።
ይሄ ጠንካራ ሴት ለመሆን እውነት በጣም ከባድ ነው። እውነት ብዙ አቅም ይፈልጋል። እውነት ጠንካራ ሴት ለመሆን፣ አንቺ ጠንካራ ለመሆን በጣም ዋጋ ትከፍያለሽ። በጣም ከብዙ ነገር ትወጫለሽ። ከብዙ ነገር፣ ከብዙ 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 ነገር ራስሽ እየተከላከልሽ ነው እና ጠንካራ ለመሆን አላህ ያግዘን።
ውይ በጣም። በጣም። ይገርማችኋል፣ ከሳህር ጋር ያለን ቆይታ በዛሬ ብቻ የሚያበቃ አይደለም። በቃ አፏ ሲጣፍጥ የምር እና በጣም ደስ የሚል ጨዋታ፣ በጣም ደስ የሚል ቆይታ ነው ያለን። Part two ን በሚቀጥለው ሳምንት ይዘንላችሁ እንመጣለን። በሚቀጥለው ሳምንት እንግዲህ part two ን ጠብቁ። ሳህርዬ፣ አክብረሽን ስለመጣሽ አሁንም በድጋሚ በጣም ነው የማመሰግነው። በ part two እስከምንገናኝ ድረስ account ኣችንን subscribe ማድረግ አትርሱ። እየተረሳ ነው፣ ደግፉን እንጂ ምንድን ነው? Like፣ comment፣ share እባካችሁን አድርጉልን። በሚቀጥለው ሳምንት በ part two እስከምንገናኝ bye።